ስለዚህ 15 ጀምሮ ስታነቡት ሰዎች የእግዚአብሔርን ፍርድና የእግዚአብሔርን ጽድቅ በአመፃና በክፉ ጽድቁን ለሚከለክሉ ከሰማይ ቁጣ ይወርዳል ይላል። የእግዚአብሔር ቁጣ ከሰማይ ይመጣል ይላል። ከዚህ በኋላ ምን ይላል? እግዚአብሔርም ስለገለጠላቸው ስለ እግዚአብሔርነቱ ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታየው ባህሪው እርሱም የዘላለም ኃይሉ፣ ሮሜ 1:19 ጀምሮ ነው ማነበው። የማይታየው ባህሪው እሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና ለዘላለም እግዚአብሔርን እያወቁ እንደ እግዚአብሔርነቱ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመለኩት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግርም ባላቸው በሚንቀሳቀሱት መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው፣ አሳልፎ ወረወራቸው። ማን ይቀልማል? ሰይጣን ካራውን ይዞ ያለው ሰይጣን ምን ሊያደርግ ይመጣል? ሌባው ሊሰርቅ፣ ሊያርድና ሊያጠፋ፣ ነፍስን ሊያርድ። ዛሬ አሜሪካን እያረዳት ያለ አጋንንት ካራው ይታያችኋል። በጣም ትልቅ መንፈሳዊ ካራ ይዞ እየከተከተ አካሉን እየበለተ ያለ ሰይጣን ነው። እንግሊዝን፣ ፈረንሳይን፣ ጀርመንን፣ ሌሎችንም በሃይማኖትም ያሉት በሌላ መልኩ። ስለዚህ እንደዚህ ይላል፣ የማይጠፋውንም የእግዚአብሔርን ክብር በሚጠፋ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውንም ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። ሴቷ ሴቷ ጋራ መላላስ ጀመረች፣ ከእሷ ጋር መሳሳም፣ ከእሷ ጋር ሴት ጋር ባልና ሚስት ሆኑ። ወንዱ ከወንዱ ጋር መርከስ፣ መቃጠል። ለምንድን ነው? እግዚአብሔር አሳልፎ ለሰይጣን፣ በሰይጣን በጨለማው፣ ጨለማም በጥልቁ ላይ ነበር። ጨለማ መንፈስ እዛ አለ? No no፣ ራቅ ብሎ ነው ያለው መንፈስ። አንዳንዶችን እየነጠቀ ያወጣል። አለ በዛ የለም። አሁን እኮ የሚገርመው ደግሞ ክርስቲያን church ነው። Church መስሎሻል፣ መስሎሃል። Church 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 ነው ነው። ኢየሱስ የሚኖርበት ቅድስና ባለው church ነው። ኢየሱስ የሚገኝበት የእግዚአብሔር መንፈስ ባለበት church ነው። የምናምንቴዎች መጠራቀሚያ፣ የቀበሮዎች ጉድጓድ፣ የተኩላዎች መንገሻ በሆነው በዛ ውስጥ የእግዚአብሔር ልጅ ቅዱሱ አይገኝም። አለባበሱ እዚህ ጡት የጡት እንትን ጡታችሁን show ለማሳየት እንደዛ ሆኖ church ይሄዳል። አካሉን እናንተኑ መልበስ ያልቻለ በነጻነት ስም በሰይጣን ባርነት ተይዛ church መስሎሻል መስሎሻል። ኧረ እናስተውል እናስተውል። ጨለማው ብርቱ ነው። ጨለማው ብርቱ ነው። ስለዚህ እግዚአብሔር አሳልፎ ሰጣቸው። እግዚአብሔር አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውንም ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራቸውን ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶች በመገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ተቃጠሉ፣ ሴቶች ነደዱ። ምኑ ነው? ጨለማው። ጨለማም በጥልቁ ላይ ነበር። ጨለማ በጥልቁ ላይ ነበር። እግዚአብሔር እንደዛ ይላል። እነሱም ብቻም አይደሉም። ዝቅ ስትሉ ደግሞ የ gay ና የ lesbian activist የሚባሉ አሉ፣ እኛን እንደሚሳደቡት አይነት። ለእነሱም ይቀምሳሉ ይላል እግዚአብሔር። እንደዛ ይላል። ስለዚህ ኢሳይያስ ላይ ያለው በአሕዛብ ላይ ይፈርዳል። ለምን? በጨለማ ውስጥ ያሉ አሕዛብ ስለሆኑ ነው። አሕዛብ ሁሉ በጨለማ ውስጥ ያሉ፣ በሃይማኖት ውስጥ ያሉ፣ በከንቱነት ውስጥ ያሉ፣ በባዶነት ውስጥ ያሉት ልጆች ለሆኑትማ ያድናቸው ዘንድ ይመጣል። ስለዚህ ታረቁ ነው የምንለው እኛ አሁንም። ስለዚህ ኢሳይያስ 34 ያለው ዘፍጥረት 1 ካለው ጋር ምንም ልዩነት የለውም። ለምን? ማሰሪያው ቃሉ ዘፍጥረት 1 ላይ ያሉት ሁለቱ ቃላት ቶሁ በሁ ቶሁ በሁ ቶሁ በሁ ወይም ደግሞ ባዶነት ምን በሚያስደንቅ ሁኔታ በባዶነት መሞላት። ባዶ ሰው ባዶ ከሆነ ምን ዋጋ አለው? 3 እንደዚህ ይላል ኢሳይያስ ማለት ነው 34 ከእነርሱም የተገደሉት ይጣላሉ፣ የሬሳቸውም ግማት ይሸታል። Wow! ተራሮችም ከደማቸው የተነሳ ይርሳሉ፣ የሰማይም ሰራዊት ሁሉ ይሰበሰባሉ፣ ሰማያትም እንደ መጽሐፍት ጥቅልል ይጠቀለላሉ። ከወይንና ከበለስም ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋል። ሰይፍ በሰማይ ሆኖ እስክትረካ ድረስ ጠጥታለች። እነሆ ከኤዶምያስና በረገምኩት ሕዝብ ላይ ለፍርድ ትወጣለች ይላል። ኤዶምያስ አረብ አገር፣ ጠቅላላ አረብን በሙሉ። ኤዶሚያ ማን ነው? የኤሳውና የእስማኤል ልጆች በእነሱ ላይ መጣለሁ ይላል። ታላግጫለሽ በእግዚአብሔር ላይ። መጽሐፍ ቅዱስ እንዲህ አለ እንደዛ አለ መስሎሻል? የሰራዊት ጌታ ግን እንደዛ አይደለም ወገኖቼ፣ ልብ እናደርግ። አንብቡት 34። ወደ ዋናው ሐሳብ እንሂድ። 34:11 ጭልፊትና ጃርት ግን ይወርሷታል፣ ጉጉትና ቁራዎች ይሰፍሩባታል። በላይዋም የመፍረስ ገመድና የባዶነት የመፍረስ ገመድና የባዶነት ቱንቢ ይዘረጋባታል። Wow! እነዚህ ናቸው። መፍረስ ቶሁ፣ ባዶነት ቦሁ፣ ሁለቱ ይውጧታል። በበለጠው ለመረዳት እንግሊዘኛውና ዕብራይስጡን ባመጣው ምን ይመስላችኋል ወገኖች? አቤት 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 አቤት! ኢሳይያስ 34 ላይ ያለውን በበለጠ መረዳት የምንችልበት ኢሳይያስ 34 እንደዚህ ያደርገዋል። King James Version አመጣና ምን ይላል የሚለው ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ አዳኛችን ጌታ ነው። ለምን? እሱ ነው እዚህ የሚያወጣን። ሞኝ ነህ እንዴ? ከሱ ውጭማ ታዲያ ማን ሊያወጣን? ኧረ እባክህ እንዴት ብዬ ነው ያለ እርሱማ የሚሆነው? ምን ይሆናል ብለህ ነው? ኧረ እንዲህ ይላል፣ but the cormorant and the bittern፣ መራራዋ አሞራ፣ ሞራራዋ bittern ማለት መራራ የሆነችው አሞራ፣ the bittern shall possess it፣ ንብረት ያረጉታል። ምኑን? ምድርን። መራራው አሞራ፣ ክፉ አሞራ፣ ጭልፊትና ጃርት ነው የሚለው። እነርሱ ምድርን ይውጧታል። እነርሱ እነዚህ የጨለማው ስራዎች ምድርን በሙሉ ምን ይውጡታል። ለዚህ ነው እግዚአብሔር ወደ ፍርድ የሚገባው። ለሰይጣን ተገዥ ከሆነ ምንጊዜም ፍርዱ አይቀርም። በእሱ ላይም ይፈረዳል፣ በእኛም ላይ ይፈረዳል ይፈረዳል ይፈረዳል። The owl also and the raven shall dwell in it, and he shall stretch out upon it the line of confusion. ግራ የመጋባትን መስመር። ባዶነት ማለት ግራ መጋባት ማለት ነው። ግራ የመጋባት ምን ይላል? እግዚአብሔር የተመሰገነ ይሁን። ዕብራይስጡን ዘረጋዋለሁ። ዕብራይስጡን ትንልና እሺ፣ ግራ የመጋባትን መስመር ይዘረጋባታል። መስመሯ ግራ የሚያጋባ መስመር። መስመር ምንድን ነው? በመጽሐፍ ቅዱስ መንገዳችን ምንሄድበት ነው።
መንገዱ ግራ የሚያጋባ ነው። መስመሩ ካብ ቶሁ ይለዋል። ካብ ቶሁ ባዶነት መንገድ፣ ጎዳናው ባዶነት ነው። ወደ ባዶነት ከመሄድ የበለጠ ምን ግራ ማጋባት አለ? አማርኛው እኮ እንደዚሁ ዞሮ ዞሮ ስለሚይዘን ነው። አማርኛው ግራ ባዶ ካብ ቶሁ የባዶነት መስመር፣ የባዶነት ወደ ከንቱ የሚመራ መንገድ፣ ወደሚያስደንቅ ባዶነት የሚወስድ መንገድን ይዘረጋባታል፣ ይዘረጋባታል። በአብነይ በሁ የድንጋይም የምንድን ነው? The stones of emptiness የባዶነት ድንጋይም ይከመርባታል። የባዶነት ድንጋይ ይከመርባታል። ምድሪቱ ምን ይሆናል? ግራ የሚያጋባ መንገድ ተዘርጎባታል። ወደ ባዶነት የባዶነት ፈረስ እየጋለበ በሃይማኖትና በተለያየ ሁኔታ የሰው ልጅ የሚነጉድባት ረጅም ሰፊ መንገድ ካቭ ቶሁ መስመር፣ ካቭ ቶሁ የባዶነት መስመር። አብነይ אבן ድንጋይ ማለት ነው። አብነይ ቶሁ በሁ አብነይ በሁ የባዶነት ድንጋይ። ድንጋዮች ምንድን ናቸው? ቤት የሚሰራበት፣ የእግዚአብሔር ቤት የሚሰራበት እናንተ ሕያዋን ድንጋዮች ናችሁ ይለናል ልጆቹ። ዓለም እንደዚህ ነው። ስለዚህ ይህ ስለሆነች ኢሳይያስ 34ን ስናይ እግዚአብሔር እፈርድበታለሁ፣ ዘፍጥረት 1ን እፈርድበታለሁ፣ ጨለማ የዋጠውን እፈርድበታለሁ፣ ወደ ባዶነት የሚነጉደውን እፈርድበታለሁ። እግዚአብሔርን የሚያውቁ ግን ይድናሉ። ዛሬ የምስራች። ብዙውን ጊዜ ሰዎች ምን ይላሉ? አረጋ ምንድን ነው ወደ አንተን መከራ ነው እንደምጠራው? አልጠራም፣ አሳይሃለሁ። እሳት አለ ነው የምለው፣ አሁን ሌላ አይደለም። እሳት በፊት አለ፣ እሳት በፊትሽ አለ። የምስራች እሳቱ የሚያወጣ የሚነጥቅ ደግሞ የእግዚአብሔር ልጅ እግዚአብሔር አለን፣ መድኃኒት አለን። በሽታችንን ታዲያ ታመን ምን ልበል? በሽተኛ ለሆነው ሕዝብ ምን ልበለው? እንደው በቃ ሞልቷል። እንቆቅልሽ ላምጣ እና እንትን እንጫወት፣ አንዳንድ ነገር አምጥተን ስንሳሳቅ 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 ልባችን ሲፈስ ስንንከተከት አለ ውስጣችን ፈውስ ሳናገኝ እንለፍ። እንደዛ እንዳይሆን ነው። ያም አውቀዋለሁ፣ ያንንም አልፌበታለሁ፣ ነበርኩበት። ስነ ጽሁፍ ልጻፍ ላምጣ፣ ተራራውን ላሞግሰው፣ ሸለቆውን፣ ሜዳውን፣ ኮረብታውን አቤት አቤት ልበለው፣ ላንጎራጉር አይደለም ወገኖች፣ ያም ሁሉ ይቻላል። ነገር ግን ያ ሁሉ በየት ነው ያለው? በጨለማ ውስጥ ነው። ውጣ ዛሬ ውጪ ይላል እግዚአብሔር። ምክንያቱም ገና ስላለ ነው። አሁን አስቀድሞ እግዚአብሔር ብርሃን ከመምጣቱ በፊት ይህንን ይነግረናል። ኋላ ግን ምን ይመጣል? ብርሃን መጣ ይላል። ብርሃን ብርሃን ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የባዶነት ድንጋይ ግራ የሚያጋባ መስመር ይዘረጋባታል። ስለዚህ እፈርድባታለሁ ይላል እግዚአብሔር። እፈርድባታለሁ ይላል። ባዶነት ላይ እግዚአብሔር ይፈርዳል። በሚያስደንቀው ባዶነት ወደ ጨለማ በሚሄደው ሕዝብ ላይ ሁሉ እግዚአብሔር ይፈርዳል። እግዚአብሔር ግን የምስራቹን ሲነግረን እዚህ ደግሞ ወደ ምስራቹ ልውሰዳችሁና አቤት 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 ምን ይላል ምስራቹስ? ስለ በጨለማ ስለሚለውም ሰፋ አድርጌ እቀጥላለሁ፣ ግን ወደ ብርሃኑ ልውሰዳችሁና ልጨርስ። ምክንያቱም እንዳስፈራራኋችሁ ወይም ደግሞ እንደፈራን ከምንቀር ስለ ብርሃኑ የብርሃኑን ገጽታ እንይና እንትን እንላለን፣ እንደሰታለን። Okay፣ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃኑ መልካም እንደሆነ አየ።
እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። አቤት አቤት! እንግዲህ ብርሃን ይሁን አለ እግዚአብሔር። አዴ ይህ ሁሉ ጨለማ፣ ይህ ሁሉ ምንድን ነው አለ። ויאמר אלוהים יהי אור ויהי אור። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። አቤት አቤት አቤት! እግዚአብሔር በባዶነቱ አልተደሰተም። እግዚአብሔር በጨለማው አልተደሰተም። እግዚአብሔር ውሆች በጨለማ ውስጥ ተውጠው አልተደሰተም። እግዚአብሔር በላይ ባለው በአጠቃላይ በቁጥር 2 ላይ ባለው አንድም አልተደሰተም። እግዚአብሔር no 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 አለ። ብርሃን ይሁን አለ። ብርሃንም ሆነ። ብርሃኑም መልካም። እግዚአብሔር መልካም የሚለውን አዲስ ቃል ጨምረልን እዚህ ላይ መልካም፣ ጥሩ። መልካም ማለት ምንድን ነው? ጥሩ የሆነ፣ ያማረ፣ የሚያስደንቅ፣ የሚያስደስት፣ የሚያስፈነድቅ፣ በደስታ የሚውጥ፣ በደስታ ውስጥ አቤት አቤት! ከዛ ጨለማ ከዛ ድቅድቅ። ለምን ያን ጨለማ የሚያባረረው ማን ነው? ብርሃኑ ነው። ያን ጨለማ ያን ድቅድቅ ጨለማ ገፎ የሚጥለው ማን ነው? ብርሃኑ ነው። ብርሃኑ ነው። እና አሁን ደግሞ ምን አለ? የጨለማ ሰራዊት ምን አሉ መሰላችሁ? እዴ እግዚአብሔር ብርሃንን የፈጠረው በአራተኛው ቀን ነው። ግን ከመጀመሪያው ቀን ደግሞ ብርሃን ይሁን አለ፣ ብርሃን ሆነ። ያ ብርሃን ከምን መጣ? እግዚአብሔርስ ዓለምን እንዴት ብሎ ያለ ብርሃን ፈጠረው? እግዚአብሔር ብርሃን አያስፈልገውም። እግዚአብሔር ራሱ ብርሃን ነው። ከዘላለም ዓለም ሲኖር እግዚአብሔር በጨለማ አልኖረም፣ ብርሃን ነውና ራሱ። እኛ ከመፈጠራችን በፊት በነበረው ዓለም እግዚአብሔር ሲኖር በጨለማ ውስጥ እንደኖረ አንረዳም። እንዲያውም እግዚአብሔር ለዘላለም ብርሃን ነው። እና እግዚአብሔር አወቅነ በጣም አይ ስናውቅ። ስለዚህ ኢየሱስን ማወቅ ትልቅ ነው። ኢየሱስን ማወቅ የሁሉ ነገር ምስጢር ነው። ኢየሱስን ማወቅ ለነፍሳችን ለውስጣችን መልስ ነው። ኢየሱስን ማወቅ ከሁሉ ነገር የከበረ ነገር በውስጣችን ያለ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ማወቅ የጨለማችን ማንነት የተወገደበት፣ ከሚያስደንቅ ከንቱነት የተወሰድንበት፣ ወደ ብርሃን የወሰድን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ ይላል መጽሐፉ። ከድቅድቅ ድቅድቅድቅድቅ ያለ ጨለማን በጥልቁ ላይ ነበር። ጨለማ ወደሚደነቅ ብርሃን። ያ ሃሌሉያ! እግዚአብሔር ምን አለ? ויאמר אלוהים ኤሎሂም። እዚህ ላይ ደግሞ ይኸው 2400 2346 ጊዜ ኤሎሂም ይላል መጽሐፍ ቅዱስ። ኤሎሂም ማለት plural ነው፣ ብዙ ነው። ኤሎሂም እግዚአብሔር በ plural ነው የሚጠራ። አማርኛው እግዚአብሔር ነው፣ እንግሊዘኛው God ነው። መልሱን አይሰጠንም። እንግሊዘኛው ግን ዕብራይስጡ ኤሎሂም plural ብዙ ነው። እግዚአብሔር ስላሴን ነው የሚናገረው። ገና ከመጀመሪያው בראשית ברא אלוהים፣ בראשית በመጀመሪያ፣ ברא ፈጠረ፣ אלוהים እግዚአብሔር። እግዚአብሔር ገና የመጀመሪያ እግዚአብሔር የምናውቅበት በአንድ አይደለም፣ በስላሴ ነው የምናውቀው። መጥቶ Jehovah Witness እዛ፣ Only Jesus እዚህ፣ ምናምን እዚህ፣ ጨለማው ድቅድቁ ጨለማ ነው። ያ አይደለም። בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ ሰማይና ምድር ፈጠረ። ויאמר אלוהים እግዚአብሔርም እንዲህ አለ፣ יהי אור ויהי אור ብርሃን ይሁን አለ፣ ብርሃን ሆነ። וירא אלוהים እግዚአብሔርም ዘፍጥረት ምንድን ነው? ኤሎሂም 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 እግዚአብሔር ነው።
እዛ እግዚአብሔር እንፍጠር አለ። እንፍጠር አለ። ምን አለ? እንፍጠር አለ። እዚህ ላይ ጨምሬ ልስጣችሁ እንጂ ከመጣ አይቀር ማወቅ አለብን። 1:27 ላይ 1:26 ላይ ዘፍጥረት 1:26 ላይ ויאמר אלוהים እግዚአብሔር plural ነው፣ ነጠላ ነው። እግዚአብሔር አንድ አይደለም፣ plural ነው፣ ብዙ ነው፣ በብዙ ነው የሚጠቀመው። ኤል ነው እግዚአብሔር፣ ኤል ኤል ኤሎሂም ካለ plural ነው። ויאמר אלוהים נעשה אדם ሰውን እንፍጠር፣ בצלמנו כדמותנו በእኛ ምሳሌና በእኛ ምሳሌ በእኛ ሁኔታ እኛን በሚመስል ሁኔታ እኛን እያለ አረ አላለም እግዚአብሔር። አማርኛው እንዲህ ይላል። ምን ያውቅልሃል? አማርኛው ጉዳይ ነው። መጀመሪያ ገብተህ ማጥናት ያስፈልግሃል። ፊዚክስና ምንን ታጠናለህ። ለዚህ ግን አቅም የለህም። ስለዚህ አንድ የተተረጎመ ትርጉም የትርጉም ትርጉም ተሸክሞ ዶሴ ተሸክሞ መሮጥ አይደለም። ויאמר אלוהים נעשה אדם בצלמנו በእኛ ምሳሌ כדמותנו እንደኛ አምሳል እንደኛ አምሳላችን እንደኛ እንደ አምሳላችን እንደኛ እንደ ምሳሌያችን እና ምንድን ነው? አንድ ነው። አውቀኸው ሙታል አይደለም ወገኔ፣ ረጋ በል፣ አትሩጥ ዝም ብለህ በጨለማ ውስጥ። አማርኛው ያው እግዚአብሔር ስለሚል እግዚአብሔር ነው። ስለዚህ ምንድን ነው እስላሙም ወስዶ ከዛ ጥቅስ ይወስድና እንትን ይላል፣ ሌላውም ወስዶ ይሯሯጣል። ኧረ እባክህ ረጋ በል። ረጋ ማለት ጥሩ ነው። ረጋ ረጋ ረጋ። ያ እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ብርሃን ይሁን አለ። ኤሎሂም ነው ብርሃን ይሁን ያለው። ስላሴ ምን አለ? ብርሃን ይሁን አለ። አንድ ኤል ויאמר אל አላለም። ויאמר אל ቢል አባትም ብርሃን ይሁን አለ እንል ነበር። እንደዛ ብተረጉመው ያንን ויאמר אל እግዚአብሔር አንዱም እግዚአብሔር እንዲህ አለ ቢል አብ አባት እንዲህ አለ ብዬ ነው የምተረጉመው የነበረው። ግን ויאמר אלוהים ስላሴም አለ ብርሃን ይሁን አለ። ብርሃን ሆነ። ማን? ክርስቶስ። ከስላሴ መካከል አንዱ ብርሃን ሆነ። ብርሃን ሆነ። እንዴ ኧረ እባክህ እንዴ መጀመሪያው እንደዛ ነው የሚል የሚለው ምንድን ነው? ምንድን ነው እንዴ? ይሄ ዘፍጥረት 1:3 ላይ ያለው ብርሃን ይሁን አለ እግዚአብሔር እሱም ብርሃን ሆነ ያ ነው እንዴ ስለ ክርስቶስ የሚናገር? ኧረ አይደለም፣ ስለ ሌላ ብርሃን ነው ሚል ሞልቷል። ስለዚህ እንይለት መልሱን ልስጣችሁ። እኔም ብሆን በእናንተ ቦታ ልል ስለምችል አይከጅለኝም፣ አይከጅለኝም፣ አይከጅለኝም ወገኖች፣ አይከጅለኝም። ሁለተኛ ቆሮንጦስ ትርጉም ወዛ ላይ ስላለ ነው ስላላየነው ነው እንጂ አለ። አይገርማችሁም? 4:6 4:6 4:6 በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማው ብርሃን ይብራ ያለ እግዚአብሔር ነውና። በጨለማው ብርሃን ይብራ ያለ ማን ነውና? እግዚአብሔር ነውና። የማን? የክርስቶስ ብርሃን በልባችን ውስጥ እንዲፈነድቅ፣ የክርስቶስ ብርሃን በልባችን ውስጥ እንዲበራ፣ የክርስቶስ ብርሃን በልባችን ውስጥ እንዲነግስ፣ የክርስቶስ ብርሃን በልባችን ውስጥ እንዲፈካ፣ የክርስቶስ ብርሃን በውስጣችን ቦግ ብሎ እንዲታይ እንዲያድነን በጨለማው ውስጥ ብርሃን ይብራ ያለው ሥላሴ ነውና። የት ላይ ነው እንደዛ ያለው? ኧረ እባክህ የት ላይ ነው? ዘፍጥረት 1:5 ላይ። ዘፍጥረት 1:5 ላይ ይልሃል። ሐዋርያ ጳውሎስን ስጠይቀው ያገኘሁት ከዘፍጥረት 1 ላይ ነው እንደዚህ። ስለዚህ ምን አለ? በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ በጨለማው ልባችን ውስጥ ማለት ነው የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና እግዚአብሔር በጨለማችን ውስጥ ብርሃን ይብራ አለ። ስለዚህ ያ ብርሃን ማን ነው? ክርስቶስ ነው። ዓለምን የፈጠረበት በብርሃን ነው። በብርሃን ነው እግዚአብሔር ዓለምን ሁሉ የሰራው። በብርሃን ነው እግዚአብሔር እኛ እንድናውቅ ነው። ያ ብርሃንም መልካም ነው አለ። እግዚአብሔር ከፍጥረት ውስጥ መጀመሪያ መልካም ነው ያለው ልጁን ኢየሱስን ነው። ኢየሱስን ነው። አንቺንም አይደል እኔንም አይደል። ከዛ በኋላ ለምን ወደ መልካምነት የሚወስደን ጌታ ኢየሱስ ክርስቶስ ነው። እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ፍርዱም ምን ይላል ደግሞ ዮሐንስ ሲናገረን ጌታ ኢየሱስ ክርስቶስ ቅድም ያልኩትኝ የዮሐንስ 8:18 ነው። ዮሐንስ 1 ላይ ደግሞ እንደዚህ ይላል፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። በእርሱ ሕይወት ነበረች፣ በጌታ በኢየሱስ ሕይወት ነበረች፣ ሕይወቱም ለሰዎች ሁሉ ብርሃን ነበረች። እውነተኛው ብርሃን ኢየሱስ ነው። ኢየሱስ ነው። ኢየሱስ እውነተኛው ብርሃን ነው፣ መድኃኒታችን ነው። ስለዚህ እግዚአብሔር ዓለምን ፈጠረ፣ ዓለምን ባዶነት አሳየን። የዛን ባዶነት ደግሞ በክርስቶስ ለወጠው። ያም ብርሃን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እናንተ የምን ልጆች ናችሁ አለን? እኛ የጨለማ ልጆች አይደለንም፣ የብርሃን ልጆች ነን እንጂ የቀን ልጆች ነን። ቀኑ ማን ነው? ጌታችን ኢየሱስ ክርስቶስ እግዚአብሔር። የሥላሴ ልጆች ነን። የሥላሴ ልጆች ሁሉ ደስ ሊላቸው ይገባል። ለምን? መድኃኒታችን የሆነው፣ አዳኛችን የሆነው፣ ፈዋሻችን የሆነው፣ ለነፍሳችን ሊታደግ የመጣ ከድንግል ማኅፀን አድሮ የተወለደ ኢየሱስ ክርስቶስ ነውና። ያለ ኢየሱስ ክርስቶስ ምንም ነገር የለም። ጨለማ ነው፣ ፍርድ ነው፣ ድቅድቅ ጨለማ ነው፣ የሚያስደንቅ ባዶነት ነው። ጌታችን ኢየሱስ ክርስቶስ ሕይወት ነው። ስለዚህ ከዚህ በመቀጠል ሌላውን በሚቀጥለው ክፍል እናያለን። ስለ ሰው አፈጣጠርና ከዛ በኋላ ስለ ሰው መውደቅ፣ ከዛ ክርስቶስ መጥቶ እንዴት እንደታደገው፣ ክርስቶስ ማን ነው ሰፋ ባለ ሁኔታ እንማራለን። የእግዚአብሔር ጸጋ የእግዚአብሔር ፍቅር ከእናንተ ጋር ይሁን። እግዚአብሔር ስለሚወደን ስለዚህ እኛም ደግሞ ልንወደው ይገባል። ቃሉን መውደድ ማለት ቃሉን መስማት ነው። እግዚአብሔርን መውደድ ማለት ቃሉን መስማት ማድረግ ነው እንጂ አስርቱን ሕግጋት አስርት ሕግጋት የለውም እግዚአብሔር፣ እዛ በላይ ነው። ድሮ ሲሰጥ 10 ሕግጋት ሰጠ። ከዛ በኋላ ሲመጣ ሞልቶታል። ብዙ ሕግጋት አለ። ዝም ብሎ በአንድ ገጽ አይደለም የእግዚአብሔር ጥበብ ያለው፣ በመላው መጽሐፍ ቅዱስ ነው። ስለዚህ እግዚአብሔር አምላካችን ስሙ ይባረክ። ኢየሱስ ሕይወት ነው። ኢየሱስ ብርሃን ነው። ኢየሱስ መልካም ነው። ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ ጌታ ከእናንተ ጋር ይሁን። ሰላም ሁኑልኝ።